የግድ ቢዝነስ ላይ መግባት የለብህም እንደ የቢዝነስ ሰው ለማሰብ ማለት ነው። ተቀጣሪም ሆነህም you could be the best እዛ ቦታ ላይ and highly paid ሆነህ፣ respected ሆነህ፣ በቃ ብዙ አሪፍ entrepreneur ብትሆን ወይም ቢዝነስ ቢኖርህ የሚኖርህን life ዶክተርም ሆነህ፣ marketing guy ም ሆነህ፣ ኢንጂነርም ሆነህ ያንን make ማድረግ ትችላለህ።
ኢንጂነርም ሆነ።
መሪ።
ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ መሪ ላይ ነው ያለነው። እንደምታውቁት የመኪና ሳይሆን የፖድካስት። So thank you ማለት እንፈልጋለን አብሮን ላሉ ሰዎች፣ actually አስተያየት በደንብ feedback ለሰጡን፣ የተለያየ ነገር support ላደረጉን። ዛሬ የምናወራው ስለ ገንዘብ or ስለ መላ ነው፣ ስለ ገንዘብ። እና ጥጋቡ በደንብ ሰፊ introduction ይሰጠናል ምን እንደሚመስል የዛሬው ስለ ገንዘብ የምናወራው ነገር። እስቲ የተወሰነ ነገር በለ።
እና እንደውም ከዚህ እስካሁን ካወራናቸው ርዕሶች ይሄ more controversial ይመስለኛል።
በጣም ብዙ ክርክር ሊያስነሳ ይችላል።
ብዙ ክርክር ቢያስነሳ፣ ብዙ ሰዎች አስተያየት መስጠት የሚችሉበት ነገር ይመስለኛል።
Okay፣ ተከራካሪዎች እንግዲህ በሉ ጠብቁ እኮ።
ጠብቁ። አዎ። ወደ እንትን ከመግባታችን በፊት like ከነአን፣ ለአንተ ገንዘብ ምንድን ነው?
ገንዘብ ብር ነው። ገንዘብ ለእኔ I think it's tool ይመስለኛል። ህይወት ላይ አንዱ important የሆነ tool ይመስለኛል። በህይወታችን የሚያስፈልጉን ነገሮች አሉ። ከ basic ኡ እስከ ሰፊ ሀሳብ እስከምናስበው የምናረግበት ለምናረገው ነገር tool ማለት ምንድነው በአማርኛ ይሄ?
I think በ tool መሄድ እንችላለን።
በ tool፣ yeah።
አዎ።
እና መገልገያ እንደማለት ነው መሰለኝ። እና መገልገያ ነው ለእኔ ማድረግ ለምፈልገው ነገር። እና በህይወት like ቤት ተከራይተህ የምትኖረው or ገዝተህ የምትኖረው፣ የምትሄድበት መኪና፣ የምታረገው ነገር፣ ልጆች የምታሳድገው ምናምን it's አንዱ part of your life ነው ብዬ ነው የማስበው። አንተ ምንድን ነው የምታስበው ስለ ገንዘብ?
እኔ ራሱ እርግጠኛ አይደለሁም። አንዱ ለራሴ ራሱ ለመማር ስፈልግ I think ወር የሆነዋል አዋርቼህ ነበረም፣ በደንብ understand አደርገዋለሁ ብዬ ስለማላስብ። እና ግን አሁን አንተም ራሱ ስታብራራ በህይወት ላይ ብዙ የሚያስፈልጉ ነገሮችን ሊያቀርብልህ የሚችል በጣም important የሆነ የ life tool ነው። እንደዛም ሆኖ ግን I think ትምህርት ቤት ላይ ማንማረውም፣ ቤተሰብ ላይ ማንማረውም፣ እንደዚህ mainstream media ላይም ስለ ገንዘብ አንማረውም። ያን ሁሉ ነገር ሊያቀርብልህ የቻለ ማለት ነው። ስለዚህ በዚህ episode የምናየው like ገንዘብ ምንድን ነው፣ ምንድነው የተለያዩ ስለ ገንዘብ develop ያደረግናቸው የተሳሳቱ አመለካከቶችና አስተያየቶች ከማህበረሰባዊ አስተሳሰብ ሊሆን ይችላል እስከ ሃይማኖታዊ የሆኑ አስተሳሰቦችም ሊሆኑ ይችላሉ። ያንን እናያለን። በጣም interesting የሆኑ ደግሞ global facts እናያለን። Like አንዳንዴ እንደዚህ ካልቀረቡልህ shocking የሆነ ነገር የሌላቸው የተለያዩ fact ኦች እናያለን ማለት ነው። ከ fact ኦች እንጀምር።
እሺ።
Actually ገንዘብ ያው print ነው የሚደረገው። የሌሎች አይነት ገንዘብ create የሚደረግባቸው ነገሮች አሉ። ያው ግን ብዙ technical ነገር ስለሆነ ወደዛ አንገባም። በብድር ባንክ ውስጥ create የሚደረግ የገንዘብ አይነቶች አሉ፣ ዲጂታል ገንዘቦች አሉ። እኛ print ኡ ላይ focus እናደርጋለን፣ የሚቀለው እሱ ስለሆነ። Central bank፣ ብሔራዊ ባንክ ነው print የሚያደርገው። 75% cotton ነው፣ 25% linen ነው።
ሁሉም ሀገር ነው ግን እሱ ነገር?
እኔ እንጃ፣ ይመስለኛል።
እሺ።
ከዛ ከ fact ኦቹ በጣም አንዱ ምንድነው፣ ገንዘብ ብዙ ጊዜ ገንዘብ ሲባል አንዱ ያለው አንዱ የሌለው አይነት እይታ አለን። ሁሉም ሰው ገንዘብ አለው። ያው ከሌላው ሰው የሚለየው መጠኑ ነው።
እሱን ለእኔ ማስረዳኝ፣ ለ audience ኡ ሳይሆን ለእኔ ማስረዳኝ። እሺ።
ሁሉም ሰው ገንዘብ አለው ስለ አንድ ሰው 10 ብር ሊኖረው ይችላል፣ 100 ብርም ሊኖረው ይችላል።
እሺ።
አንድ ሰው ደግሞ በቢሊዮን የሚቆጠር ሊኖረው ይችላል። ሰው ገንዘብ ሁሉም ሰው አለው።
Okay፣ በዛ sense okay።
አዎ፣ ዋናው መጠኑ ነው።
መጠኑ።
አዎ፣ የሚለየው። ያ ማለት ደግሞ ወደ maybe ኋላ ላይ አንተ more ታወራበታለህ። ወደ የመጠን target ከሌለ በስተቀር ያስቸግርሃል ማለት ነው even to ገንዘብ ለማግኘት።
ሌላኛው I think በዓለማችን ላይ በጣም ስምንት wealthiest የሚባሉ፣ ሀብታም የሚባሉ ሰዎች የዓለማችንን half የሆነውን ማህበረሰብ፣ poorest የሚባለውን ወይም ደግሞ ድሃ የሚባለውን የህብረተሰብ ክፍል እኩል ሀብት ነው ያላቸው። ስምንት ሰዎች at least ግማሽ የሆነ የዓለማችን
ማህበረሰብ ገንዘብ ይዘዋል ማለት ነው።
ማህበረሰብ እኩል ገንዘብ ይዘዋል።
ለምን ከባድ ነው።
በጣም ከባድ ነው። Similarly ደግሞ ሁለት ሀገሮች የዓለማችንን ሀብት ይዘዋል።
አዎ፣ ግማሹን ማለት
የ204 ሀገሮቹ ሁለት ሀገሮቹ ግማሹን የዓለም ሀብት ይዘዋል። ቀሪዎቹ like almost ሁለቶቹ የቀረውን
የማካፈልም ሀሳብ የላቸውም።
ያው ሂደህ ካልቀማህ በስተቀር ማን ያካፍላል ብለህ ነው።
እሺ።
ሌላኛው በአፍሪካ ደግሞ ስናየው አፍሪካ ከዓለም ያለውን ሀብት 1.4% ኡን ብቻ ነው።
ኧረ አልሰማም።
እውነት population ኑን ስንት?
እና 90 ምናምን percent ሌላ ነው የሚሆነው።
99 አካባቢ፣ 98.8 ከዛ በላይ አካባቢ የሚሆነውን ሌላ ሀገር ነው ያለው።
ሌላ ሀገር ነው ያለው። እንደ አህጉር ነው ያ 1%።
እንደ አህጉር አፍሪካ 1% እና ከአፍሪካ ደግሞ አምስት ሀገራቶቹ 50% የአፍሪካ wealth አምስት ሀገራት ደግሞ ይዘውታል።
የሚያንቀሳቅሱት።
አዎ፣ እንግዲህ እዛ ላይ South Africa፣ ግብፅ፣ ናይጄሪያ፣ ሞሮኮ እና ኬንያ ናቸው።
ኢትዮጵያ ግን ለምን ለምንድን ነው ያሌለች?
Interesting የለችም። ወደ ስምንተኛ መሰለኝ ያለችው።
እሺ።
አሁን እንግዲህ በመሪ በምናደርጋቸው የገንዘብ discussion ኖች
ወደ አምስት ይመጣል።
ወደ አምስት ይመጣል ብለን እናስባለን።
Yeah፣ እኔም እሱ ነው እቅዴ።
እንደውም ስለዚህ ስለ ሀብትን በትምህርት ስለመቀየር ሲያወራ አንዲት ሌላ የአፍሪካ ላይ እንደዚህ ላይ የምትሰራ ሴትዮ ነች እና ሲንጋፖር የእንግሊዝን ልትደርስ ነው ወይም አልፋለች የኢኮኖሚ እንትኗ፣ ግን በእንግሊዝ colonize ተደርጋ የነበረች አገር ነች።
ሀገር ነው።
So properly ትምህርት ቢሰጥና እንትን ቢደረግ ኢትዮጵያም ካለን population አንጻር፣ ካለን እንትን አንጻር ማንሄድበት ምክንያት አይኖርም። ከዛም በላይ የመጨረሻው fun fact
አንተነህ ባለፈው ካለው ነገር ጋር ይጋጫል፣ ግን ይሁን፣ እሺ፣ ችግር የለም፣ ችግር የለም፣ ይሁን ይሁን።
አዎ።
እሺ።
በጣም ግን fascinate ያደረገኝ የኢሎን ማስክ ያው የዓለማችን ቁጥር አንድ ባለ ሀብት ነው በአሁኑ ሰዓት። የኢትዮጵያን GDP 2 እጥፍ ነው የእሱ ሀብት።
ከባድ ነው።
I think ያንን ምን ያክል ቢዝነስ ቢስፋፋ ቢያድግ ለአገራት ለኢኮኖሚ አቅም ያለው ምን ያክል ያላደገ የ business landscape እንዳለን ነው የሚያሳየው። አንድ ሰው ከሌላ ምን የዛ ሀገር ኢኮኖሚ size ምናምን እንደሚለይ understand እናደርጋለን። ግን አንድ ሰውና አንድ ሀገር ይሄን ያክል difference ግን በጣም shocking ነው።
Difference ሊኖረው
አዎ። እንዴት አያቸው አንተ እነዚህ እንትኖችን fun fact ኦች?
በጣም ከባድ ነው። I think እኔ የአፍሪካው ትንሽ ከባድ ነው። አንድ ነጥብ ምናምን percent wealth ብቻ የዓለምን መያዛችን እኔ I didn't thought ይህንን ያህል እንትን መሆናችን፣ like ይህንን ያህል ወደኋላ መሆናችን
Yeah፣ ለዛም በ population አንድ ስድስተኛ ነን አስበው።
Yeah እና ከ wealth አንጻር እንደዚህ behind መሆናችንን ብዙ I mean like የተወሰነ ትረዳለህ፣ ግን እንደዚህ በ figure አትረዳም። ግን እነዚህ ምን ያህል accurate ናቸው እነዚህ እንትኖች፣ fact ኦች?
I think ብዙም ባለፈው episode ኣችንም የተነሳው አንዱ የ data accuracy ወይም ደግሞ localized ያልሆኑ ነገሮች ሊኖሩ ይችላሉ። Understand እናደርጋለን። እኛ በተቻለው አቅም accurate የሆነ data ለማምጣት እንሞክራለን። አሁን እነዚህ ከነ Credit Suisse የሚባለው የስዊዘርላንዱ ባንክ፣ ከኦክስፋም፣ ኦክስፋም ደግሞ ዓለም ላይ equality ከማምጣት አንጻር የሚሰራ አሜሪካና አሜሪካ based ያደረገ NGO ነው። So እንደዚህ አይነት ጥናቶችን፣ የሁለቱም ጥናቶችን focus አድርገን ነው ይሄ data ያየነው። የተሳሳተ ነገር ካለ ደግሞ ሰዎች በ data proof ቢያደርጉት ደግሞ ለመስማት ዝግጁ ነን።
For sure.
አዎ።
ደግሞ local የሆነ ደግሞ data ዎች ካሉ ማየት ያለብን በተለይ በቢዝነስ ዙሪያ please ጠቁሙን። So more local የሆነ like እዚህ ሀገር የሚጠኑ ጥናቶችን መረዳት እንድንችል በተለይ በቢዝነስ ዙሪያ ካሉ ኦንላይንም በቢሮም ደረጃ ካሉ ንገሩ።
Yeah please please please።
Yeah.
ቀጥለን የምናየው ስለ ገንዘብ ያሉ የተሳሳተ አመለካከቶች ምንድን ናቸው? እንደ ማህበረሰብ በተለይ ጋር የተያያዙ ነገሮችን እስኪ ከነሃን ከአንተ እንስማ።
ብዙ ጊዜ ያው እንደውም በቅርብ ያየሁት ethical ሆነህ ቢሊዮነር መሆን አትችልም የሚል ነገር like ታማኝ የሆነ ወይ ምናምን እና ብዙ አለ ብቻ። ገንዘብ
ሃይማኖተኛ ሆነህም maybe something።
ሃይማኖተኛ ሆነ ወይም ሌላው ደግሞ ብዙ ጊዜ ገንዘብ ከሌላ ወይ ካለው ቤተሰብ መወለድ አለብህ ወይ ምናምን የሚለውም አለ። ግን አሁን እዚህም እንደምናየው አብዛኛው like 75% ኡ ቢሊዮነር ዓለም ላይ ያለው ከራሱ self made የሚባለው ከራሱ የተነሳ ቢሊዮነር ነው 75% ኡ።
አዎ
እንደውም ከቤት I think ስትውርስ ሲሆን more ያዘናጋሃል። ግን ከራስ ስትነሳ more ትልቅ energy እና እንትን ይኖርሃል። በጣም ይሄንን ነገር እንትን ማድረግ አለብኝ ብለህ ትነሳለህ።
አዎ
እና ብዙ ጊዜ እኔም ራሴ coming business ካለው ቤተሰብ ሁሌ ራሴን እንዳልዘናጋ ራሴን ሁሌ check አደርጋለሁ። Like ከዚህ ነው የመጣሁት ብዬ ራሴን መዘናጋት እንዳልችል ማለት ነው።
okay
I think ትልቁ trick እሱ ነው። ብዙ ጊዜ እንድትዘናጋ ያደርግሃል ከዛ መምጣትና የ success rate በጣም ይወርዳል።
አዎ
ለምን ስለ ገንዘብ ማታስብ ከሆነ፣ ስለ you know like ስለ ወደፊቱ ማታስብ ከሆነ፣ already comfortable የሆነ ቦታ ላይ ካለ በጣም like success rate በጣም self awareness ከሌለ፣ ስለ ራስህ ማወቅ ካልቻልክና በራሴም የሆነ ነገር ማድረግ አለብኝ ብለህ ካላሰብክ ወይ currently ያለውን ቢዝነስ ወይ አዲስ ቢዝነስ ላይ engage አደርጋለሁ ብለህ ካላሰብክ ትንሽ አስቸጋሪ ነው።
አዎ አዎ
So I think በገንዘብ እሱ ነገር በጣም generalize የሚደረግ ይመስለኛል። የሆነ ራስ ወዳድ እንደሆነ ይሄ ገንዘብ ያለው ሰው or ታማኝ እንዳልሆነ ምናምን። ግን አብዛኛ እንደዚህ አይነት ነገር ታያለህ።
አዎ
ሰዎች ብዙ ገንዘብ ኖሯቸውም ሰዎች ሲያጭበረብሩ ታያለህ። ቢሊዮነር ሆኖ በጣም ጥቃቅን የሆነ or millionaire ሆኖ ጥቃቅን የሆነ የ100 የ200 ሺህ ብር ማጭበርበር ሲሰራ ታያለህ።
አዎ
ይሄ ከችግርም ሳይሆን አንዳንዴ በቃ ሰው እንትን የሆነ ነገር አለው። ለዛ በዛ ትንሽ እንትን ነው generalize ይደረጋል፣ ግን ሁሌ ያ route ብቻ የለም።
አዎ።
በአንተ በኩል ምንድን ነው ያየኸው?
I think በአብዛኛው ያለንም የኢኮኖሚ መጠን፣ ያለን የሀብት መጠንም ያንን reflect የሚያደርግ ይመስለኛል። በአጠቃላይ የተሳሳተ አመለካከት እንዳለን ከገንዘብ ጋር ተያይዞ፣ እንዳውም አንዳንድ ሰዎች ደግሞ ከሃይማኖት ጋር ማያይዘው እንትን ይሉታል፣ like የሆነ ጥቅስ እየጠቀሱ መጽሐፍ ቅዱስ ላይ፣ እኔ ብዙ እዛ አካባቢ ስለሆነ የማየው፣ like በቃ የሁሉም ነገር መጨረሻ ነው፣ ለሁለቱም መገዛት አትችልም፣ እንደዚህ ግመል በመርፌ ቀዳዳ ከሚያልፍ like ቢያልፍ ይቀላል ሀብታም ገነት ከሚገባ እንደዚህ የሚሉ ብዙ ነገሮች ይነሳሉ። እና አንድ እነዛን ነገሮችን እንደ ብዙ የማያውቅ ሰው ነው። ሁለተኛ ደግሞ ከዛ ውጭ ስለ ገንዘብ የተባሉ ደግሞ ጥሩ ነገሮችን የማያውቅ ሰው ነው እንደዛ ሊል የሚችለው። እንዳውም ይሄ ከግመል ቀዳዳ የሚለውን ያንን ሰውየው አስበልጦ ነው፣ ሀብቱን አስበለጠ እንጂ ሀብታም በመሆኑ አይደለም። ግን ውሳኔ ወስን ሲባል መጨረሻ ላይ ሀብቱን ሲመርጥ ሀብቱን መምረጡን ተያይዞ ያው መናገር ሲፈልግ ነው እንደዛ የተባለው። እና ብዙ ያለው like ድሃ መሆን እንደ ጽድቅ እንደሆነ፣ ጥሩ ነገር እንደሆነ፣ positive ነገር እንደሆነ፣ ሀብታም ሰው ደግሞ አጭበርብሮ የሆነ ነገር አድርጎ እንደዚህ እንደሆነ። ይህንን ግን I think በአጠቃላይ business at core ኡ understand ስለማናደርገው ይመስለኛል። ምክንያቱም አሁን እዚህ የምንጠቀምባቸው facility ዎች ከ mic ኡ ጀምሮ፣ ከካሜራው ጀምሮ፣ የለበስነው ልብስ፣ ወንበሩ፣ light ኦች የምንጠቀምበት፣ even ይሄንን platform የምናስተላልፍበት የዩቲዩብም በቢዝነስ የመጡ ናቸው። አብዛኛው የሰው ህይወትን የሚያሻሽሉ፣ የሚቀይሩ፣ advance የሚያደርጉ፣ የሚያሻሽሉ ነገሮች በቢዝነስ የመጡ ናቸው። በጣም ጥቂት ነው ከዛ ውጭ ያሉ ነገሮች። ስለዚህ የሰዎቹን core የሚባሉ ችግሮችን እየፈታ ገንዘብ የሚያገኝ ሰው በጣም መደነቅ፣ በጣም appreciate መደረግ ያለበት ነው። ቅድም እንዳልከው ሁሉም ነገር ላይ ጥሩ ሃይማኖት ላይ በጣም ጥሩ የሚሰሩ ሰዎች አሉ፣ የማይሰሩ ሰዎች አሉ። ፖለቲካ ላይ አሉ፣ ጋዜጠኛ፣ ጥሩ ጋዜጠኛ አለ፣ ጥሩ ያልሆነ ጋዜጠኛ አለ። ቢዝነስ ላይም ጥሩ ባልሆነ መልኩ የሚሰሩ ሰዎች አሉ፣ ጥሩ በሆነ መልኩ የሚሰሩ ሰዎች አሉ። እና like የሆነ ለራስ ጥሩ ስሜት እንዲሰማ መጥፎ ምሳሌዎችን ሰው focus ካላረገ በስተቀር ጥሩ ምሳሌዎች መሆን የሚችሉ ደግሞ በጣም ብዙ ሰዎች አሉ። በተለይ ደግሞ አንተ በስራህም I think ብዙ self made የሆኑ ሰዎች አካባቢ ስለምትውል ያንን በብዙ የምታይ ይመስለኛል።
Yeah, አብዛኛው I think አጠገቤ ያሉ ሰዎች እንዳልከው self made ናቸው፣ በራሳቸው የተነሱ። ቤተሰብም ካየው እና አካባቢውም ላይ ያሉ አንዳንድ ሰዎችን ሳይ በራሳቸው የተነሱ ናቸው። So በዛ መሀል ደግሞ develop የሚያደርጉት character አለ እና ሲጀመርም like የሆነ ቢዝነስ ላይ ስትሆን ትክክለኛ character actually develop ያላረክ ሰው ከሆንክ አትቆይም።
አዎ።
የሆነ 5 ዓመት የሚፍጅ 10 ዓመት የሚፍጅ ከቢዝነሱ ትወጣለህ።
Okay.
ለምን ያንን ትክክለኛ character አልገነባም through business።
አዎ።
ወይም ዝም ብሎ ወይ let's say በ corruption or በሙስና ገንዘቡን ወስደህ ቢዝነስ ውስጥ ለመግባት ብትሞክርም አይሆንም። Because ያ ገንዘብ የሆነ አሁን ለምሳሌ ነግዶ like business ሰርቶ ወይ ምናምን ያመጣው ሰውዬና እንዲሁ dump አሁን ለምሳሌ አንስቶ 10 ሚሊዮን ብር corrupt አድርጎ ወይ ሰርቆ ሰውዬው ቢያመጣና ሰርቶ ደግሞ የደረሰበት እኩል አይደለም። ይሄ በብዙ ስቃይ፣ በብዙ ላብ፣ በብዙ ጭቅጭቅ፣ በብዙ መቻል፣ በብዙ ዲስፕሊን አልፏል። ይሄ ገንዘብ ላይ ለመምጣት በብዙ ገንዘብ management፣ በብዙ ነገራት።
Yeah.
ይሄኛው ግን ገንዘቡን የወሰደው አያውቀውም ምን እንደሚያደርገው።
አዎ።
አንዳንዴ ብር ዝም ብሎ ሲመጣብህ አታውቀውም ምን እንደምታደርገው ራሱ። Already ግን ስራ ላይ ካለክ expansion ልትጠቀመው ትችላለህ፣ reinvest ልታደርገው ምን ልትለውና ወይም ከዚህ በፊት ስታስብ የነበረው ሴክተር ላይ ልትገባ ትችላለህ። እና ለዛ ያ character ራሱ develop ያደርጋል over time ያ ገንዘቡ በሚመጣበት ሰዓት ብዙ ጊዜ።
Yeah. Yeah.
So አንዳንዴ ሰውን ይዟቸው ይሄዳል እንትን የማይል ገንዘብ ይመስለኛል።
ትክክል። Even ሎተሪ የደረሳቸው ሰዎች ላይ የተደረገ ጥናት ነበረ እና ሎተሪ ላይ በብዙ የደረሳቸው ሰዎች እንደገና ወደ የባሰ ከነበሩበት ወደ ባሰ lifestyle ተመልሰው ነው የሚገኙት።
ወደ ባሰ I'm sure
ምክንያቱም like even ሌላ ተመሳሳይ ጥናትም አለ ወይ አባባልም ሊሆን ይችላል ከጥናት ይልቅ፣ አሁን በዓለም ላይ ያለውን ገንዘብ ሰብስበህ equally ለሁሉም distribute የምታደርገው ከ2 እስከ 3 ዓመት ወደ ነበረበት ይመለሳል።
ይመለሳል።
እና ያንን የሚባልበት ገንዘቡ አይደለም፣ ገንዘቡ የሚያመጡ ሰዎች ገንዘብን make ማድረግን ነው የተማሩት እና የቻሉት።
ኧረ ተው።
ቢጠፋ እንኳን እንትን እንደገና regain የሚያደርግ እንትኑ አላቸው። So ለዛም ነው I think ከገንዘቡ ይልቅ ገንዘብን make ለማድረግ የሚያስፈልጉ እንትኖች ምንድን ናቸው፣ እንዴት ነው ያንን ማምጣት የምትችለው፣ ከስኬታማ ከሆኑ ሰዎች ያንን እንዴት መውሰድ ትችላለህ የሚለው more matter የሚያደርግ ይመስለኛል than ውጤቱ ነው እያየን ያለ ነው እንጂ ለዛ happen እንዲሆን ያደረገው በ background የተሰራ፣ ስንት ጊዜ የወሰደ፣ ስንት challenge ውስጥ ያለፈ ሰው ያንን ነው ማየት የሚያስፈልገው ብዬ የማስበው።
Yeah, በጣም I think challenge ኡን ሲያልፍ ብዙ ነገር ይማራል። ቅድም እንደተባባልነው ማለት ነው።
አዎ።
እሺ ወደ ቀጣዩ እንለፋ።
እሺ።
ምንድነው ቀጣይ ላይ ያለን ሀሳብ?
እንደውም ይሄ በተፈጥሮ ወይም በአንተ በኑሮ ያሉ እንትኖች ናቸው ብዬ አስባለሁ፣ characteristics ኦች ናቸው ብዬ አስባለሁ። Even ያለህበት environment ራሱ ስለ ገንዘብ በ abundance ደረጃ የሚያስብ አካባቢ ላይ ስታድግ I think አይምሮህ የገንዘብ making ላይ more positive የመሆን እድሉ ወይም ያንን characteristic develop ማድረግ እድሉ higher ነው ብዬ አስባለሁ። አጠገብ ሰዎች የምታይ ይመስለኛል። እና like ገንዘብ ያላቸው ሰዎች ምን አይነት characteristics ያላቸው ሰዎች ናቸው? ምን አይነት ጸባይ፣ አስተሳሰብ፣ like አንተ ባየኸው ያንን እንዲሆን ያደረጋቸው ነገሮች ምንድን ናቸው?
Yeah, ለዚህ መጀመሪያ disclaimer ማስቀመጥ አለብን። ስለ ይሄ የምንላቸው ሰዎች actually አብዛኛው ethical በሆነ መንገድ ይሄዱ አሉ።
እሺ።
አሁንም ኢትዮጵያ ላይ አንዳንድ ሰዎች ቢዝነስ የሚሰሩ በትክክለኛ መንገድ የሚሄዱና ሀሳባቸውም የረጅም ጉዞ ቢዝነስ መፍጠር የሚፈልጉ ቢዝነስ ያላቸው ሰዎች አሉና አንደኛው ኃላፊነት የሚሰማቸው ሰዎች ናቸው።
አዎ።
ስለ ሲነሱ ብዙ ጊዜ ሰዎች ትልቅ ነገር ለማድረግ especially ሲነሱ ለራሳቸው ብቻ አይደለም፣ ለቤተሰባቸው፣ ለሀገራቸው አስበው ነው የሚነሱት።
Okay.
ስለ ለራስ ብቻ የምታስብ ከሆነ ብዙም ትልቅ ነገርም ማሰብ አይጠበቅብም ይመስለኛል።
Yeah.
ግን በጣም ከጀርባ ብዙ responsibility የቤተሰብ፣ የአካባቢ፣ የሀገር responsibility ሲኖርብህ you'll tend to think ትልቅ image በተለይ ቢዝነስ ላይ ከፍ ያለ ነገር ማሰብ ትጀምራለህ። እና ሌላው አስተሳሰብ እዚህ ላይ የተጠቀሰው ማለት ነው። አስተሳሰብ actually እያደገ የሚመጣ ነገር ይመስለኛል። አስተሳሰብ በተለይ በመጣህ እየሰራ በመጣ ባሰብክ ቁጥር like እየተቀየረ እየሰፋ የሚመጣ ነገር ነው። ለእኔም አሁን especially አጠገቤ ቤተሰብም ሊሆን ይችላል፣ ሌላም ሰዎች like continuously ሳያቸው የሆነ ከጊዜ ወደ ጊዜ አስተሳሰባቸው በጣም እየጨመረ ነው የሚመጣው ማለት ነው። ስራቸው እንትን በሆነ ቁጥር፣ scale ባረገ ቁጥር፣ ድሮ የሆነ ነገር ወይ የመከራየት ሀሳብ ካላቸው አሁን የሆነ ገዛለሁ ወይም የሆነ ነገር ወይ import የማድረግ ሀሳብ ካላቸው አሁን ደግሞ አመርተዋለሁ የሚል አይነት ሀሳብ ላይ ታገኛቸዋለህ። ስለ በየጊዜው አስተሳሰብ እየተማርክ በመጣ ቁጥር፣ ራስን expose እያረክ በመጣ ቁጥር እየሰፋ የሚመጣ ይመስለኛል። ሌላው ነገር environment ም ይቀየራል ይመስለኛል። የምታገኘው ሰው እየተቀየረ ይመጣል። ስለ የበፊቱን ሰዎች ትተዋል ለማለት ሳይሆን ከተለያዩ ቢዝነሶች ያገናኝሃል። ከ supplier ኦች ጋር ይሁን፣ ከ buyer ኦች ጋር ይሁን፣ ከባንክ ጋር ይሁን፣ ከመንግስት አካላት ጋር ይሁን environment ሰፋ አርገህ ማየት ትችላለህ ማለት ነው። ስለዚህ environment በተቀየረ ቁጥር I think አስፍተህ ማየት ትችላለህ ብዬ አስባለሁ። በእነዚህ እንትኖች ላይ ግን የምትጨምረው ካለ እየጨመርክ ብትሄድ ጥሩ ነው።
Sure. I think መጀመሪያ እንዳነሳው አንዱ የኃላፊነት መውሰድ፣ life ህ ላይ ህይወትህ ላይ ኃላፊነት መውሰድ፣ የሆነ ያንንም የገንዘብ በህይወትህ የገንዘብ እንትንህ ላይም አቅርቦትህ ላይም ኃላፊነት መውሰድ፣ ያንን responsibility ሲኖርህ እነዚህ አብዛኛው ሰዎች ያንን አይነት እንዳልከው እንትን አላቸው። በቃ okay እንደዚህ ያስፈልገኛል፣ ምን ሰርቼ ላምጣው? Than like ገንዘብ እኮ ነው ለማግኘት አስቸጋሪ ነው፣ አገሪቷ እኮ እንደዚህ ነች፣ ቢዝነስ መስራት አስቸጋሪ ነው፣ እንደዚህ ከሚሉ ነገሮች ይልቅ I think እንዳልከው አይ ይህንን ይህንን ሰርቼ ያስተካክለዋለሁ፣ ይህንን አድርጌ ያስተካክለዋለሁ። ሌላኛው ካነሳው አንዱ መጨመር የምፈልገው ይሄ እንዳልከው የ environment፣ እንደውም ለብዙ ነገር በጣም important ነው የማስበው environment ነው። Like አንድ ሰው የሆነ ሰፈሩ ላይ ስለ ኳስ እያወሩ የሚውሉ ሰፈር ላይ ቢውልና ከዛ ወጥቶ ስለ ቢዝነስ ብቻ እያወሩ የሚውሉ ሰፈር ላይ ለአንድ ዓመት ብትወስደው
አስተሳሰቡ for sure yeah.
አስተሳሰቡ ተቀይሮ ሌላ ቦታ ደርሶ ምናምን ልታገኘው ትችላለህ። እና ያን
አንዳንዴ ግን have you ever like የሆነ ሰው አግኝተህ አስተሳሰብ totally ተቀይሮ ወጥቶ አታውቅም ወይ? አንድ ሁለቴ አግኝተህም አንዴም ከ conversation ከተገናኘ በኋላ I was like, wow, እንደዚህ ይህንን like ስለ እነዚህ ጉዳዮች or ስለ ቢዝነስም ይሁን ስለ life ም ስለ like እንደዚህ አስቤው አላውቅም ምናምን የምትለው አይነት ነገር like yeah, ከውሎህ ወጥተህ የሆነ አዲስ ሰው ስታገኝ ማለት ነው።
አዎ በትክክል።
ብዙ ጊዜ ይገጥመኛል እኔ።
Yeah, ስለዚህ ያንን environment ም ስለ ገንዘብ እውቀቱ ያላቸው ለመስራት ጥረት የሚያደርገው አካባቢ ላይ ከሆንክ አስተሳሰብህም ይቀይራል። ወደዛም እንድትገባ በወሬው በምን በሚፈጠሩ connection ኦች more እድሉ ይፈጥራል። እና I think በጣም እንደውም ከሁሉም እኔ በል ብትለኝ የ environment በጣም important ነው ብዬ አስባለሁ።
Yeah, environment በጣም important, yeah, በጣም።
አዎ።
በተለይ እኛ ሀገር ደግሞ እንትን ስትሆን፣ entrepreneur ስትሆን አንዳንዱ ችግር as a entrepreneur ብዙ ጊዜ brag ማድረግ ነው። ሌላው ከኛ ያነሰ ገቢ ያላቸውን ሰዎች ብቻ እያገኘ ሁሌ weekend ላይ ሆነ or ምናምን brag ለማድረግ ነው እንጂ ብዙ ጊዜ ከኛ actually የተሻለ ስራ እየሰሩ ያሉ ሰዎችንም I think as a entrepreneur ማግኘት አለብን ብዬ አስባለሁ።
ሰብሰብ አድርገህ በጣም።
So የተሻለ aim እንድናደርግ እንድንማር I think በጣም አስፈላጊ ነው።
Yeah በትክክል።
ግን ሌላው ደግሞ አንዳንድ environment አለ። በቃ ቅድምም እንደተባለው የሆነ ስለ ገንዘብ አልተማርንም ስናድግም፣ እንዴት ገንዘብ spend ማድረግ አለብን፣ እንዴት ማግኘት አለብን፣ እንዴት መሆን አለበት፣ እንዴት ነው ገንዘብ የሚሰራው የሚለውን ነገር ስለ ገንዘብ ማውራት ራሱ ከራስ ወዳድነት ጋርም ይያያዛል አንዳንዴ ብዬ አስባለሁ።
በትክክል። አዎ
የሆነ save የሚያደርግ ሰው እንደ ስስትነት ይታያል። በቃ ያ ነገር ስናድግ የሆነ የተቀመጠብህ ነገር አለ።
በትክክል።
ስለ ገንዘብ የሚያወራው ሰው እንደ ጥሩ ሰው እንዳልሆነ፣ የሆነ ራሱን እንደሚወድ ምናምን ስለሚደረግ ገንዘብ ገንዘብ ይላል።
አዎ ገንዘብ ገንዘብ ያበዛል ይባላል። Yeah, ገንዘብ ገንዘብ ይላል። Yeah.
Yeah, እና አንተ ሰርተህ እስከምታመጣው ድረስ እስካለመንክ ገንዘብ I think it should be fine. So ያም I think society ላይ በጣም ከባዱ ነገር ስለ ገንዘብም breakthrough አድርጎ ላለመማር ከባዱ እሱ ይመስለኛል። እና next time ደግሞ ሌላም ተጨማሪ እንትን ይኖረናል ብዬ አስባለሁ። ግን እኔ መማር የምፈልገው ገንዘብ actually እንዴት ነው የሚሰራው የሚለውን ከጀርባ፣ ባንኮች እንዴት ነው የሚሰሩት፣ initially ምን ያህል ይታተማል፣ እንዴት ነው ተጨምሮስ እንዴት ነው የሚታተመው ምናምን የሚለውን ነገር I think more research ብንሰራ I think በጣም interesting የሚሆን ይመስለኛል።
በትክክል። Actually በጣም interesting data አለው። Print የሚደረገው በጣም ትንሽ ነው ኢኮኖሚ ላይ ካለው የሚንቀሳቀሰው። በ digitally እና በብድር ባንኮች produce የሚያደርጉት ገንዘብ probably 80%፣ 85 አካባቢ percent ይይዛል። Print money ው እስከ 10% አካባቢ ነው የሚይዘው። Anyways ግን ይሄንን እንዳልከው በደንብ አጥንተንበት
በደንብ በ detail yeah፣ ለዚህ show ም የእሱን ተመኝቼ ነበረ፣ ግን በጣም ረጅም ጊዜ ይፈልጋል።
አዎ ትክክል
Yeah፣ ግን ሌላ ጊዜ ቃል ምንገባው እሱን ነው። Like በጣም ማወቅ ስለምፈልግ እኔ like ማጥናት ያስፈልጋል።
በትክክል
ይሄ ከጀርባ ያለውን like እንዴት ነው print የሚሆነው፣ ምንድን ነው፣ እንዴት ነው ለባንኮች allocate የሚሆነው፣ print initially ከሆነ በኋላ ማን ነው የሚወስደው ገንዘቡ?
Yeah, ብዙ fascinating data ያለው even ለ printing ስንት ነው፣ ለ100 ብር printing ስንት ነው የሚወጣው እና printing 100 ብር ምን ያክል profitable ነው ለመንግስት፣ በጣም profitable ነው።
እና yeah፣
ወደ በሳንቲሞች ነው። እንግዲህ አብዛኛው እንግዲህ data ማግኘት የሚቻለው የውጭ ስለሆነ ይሄንንም የ10 ዶላርን ዋጋ ነው ያየሁት። ወደ 37 ሳንቲም አካባቢ printing cost አለው። ወደ 9 ዶላር ከ60 ምናምን ሳንቲም profit ያደርጋል መንግስት ያን print በማድረጉ።
Yeah፣
ግን እንዳልከው I think more research አድርገን እንመጣበታለን።
በጣም በጣም መች ነው የራሱ print ሆኖ፣ አሁን ቅድም ብር አይደል የሆነው፣ መች ነው ያኛው ራሱ actually እንደ ብር claim የሚደረገው?
በጣም interestingly
እሱ ራሱ አንድ ነገር ነው።
yeah
ስለ እዛ ጋር በ30 ሳንቲም 10 ብር ገዛ። ከዛ በኋላ መች ነው officially ይሄ 10 ብር ብር ነው ብለህ ራሱ consider የምታደርገው?
yeah
So I think በጣም ብዙ actually ይሄንን ሀሳብ ካመጣ በኋላ ነው እንትን ማድረግ የጀመርኩት፣ ብዙ ጥያቄ ራሴን ራሱ መጠየቅ የጀመርኩት።
okay
ድሮ ገንዘብን እንደ ገንዘብ ነው፣ ግን ይህንን understand ማድረጉ ትንሽ ሀሳብን እንትንህ አስተሳሰብን ትንሽ ይቀይረዋል ብዬ አስባለሁ።
በጣም ይቀይረዋል።
ቢዝነስህም ላይ ራስ personal life ም ላይ ምን እንደሆነ፣ ምን እየተሰራ እንደሆነ በስተጀርባ ብታቅ I think በጣም interesting የሆነ ነገር።
Yeah በትክክል። Maybe ከዚህ ጋር ተያይዞ I think ብናነሳው ጥሩ ነው ብዬ የማስበው ይህን ሁሉ የተሳሳተ አመለካከት ነው ሳንማርበት ግን ምን ያክል important እንደሆነ ነው ገንዘብ በ life ላይ። So like ጥሩ ትምህርት ቤት ልጅህ መላክ ብትፈልግ፣ ማሳከም ብትፈልግ፣ የቤት ዕቃ ማሟላት ብትፈልግ፣ travel ማድረግ ብትፈልግ፣ dream ህን follow ማድረግ ብትፈልግ፣ like ገንዘብ ማድረግ የሚችለው ነገር በጣም በጣም ብዙ ነው። እና ይሄንንም እኛ አሁን በጣም የገንዘብ expert ኦች ሁነን አይደለም፣ ባለሙያዎች ሁነን አይደለም። ስናነብና ለመማር ስንጥር ካገኘናቸው ሰዎች interview እያደረግን understand ያደረግነው ነገር ሆኖ እንደ conversation ኑን ማስጀመሪያ discussion ነው ዛሬ እያደረግን ያለ ነው።
የዛሬው show yeah፣ ሰው በግልጽ ስለ ገንዘብ ማውራት እንዲጀምር።
በትክክል። እና absolutely like በጣም important ነው። እና ለምንድን ነው ማንማረው? Let's just forget like ዓለም እንኳን ባያስተምርህ፣ ትምህርት ቤት እንኳን ባያስተምርህ፣ አሁን ባለው የቴክኖሎጂ advancement እና ባለው የ information እንትን እኔ ራሱ ያልኩት like ለምንድን ነው ለራሴ ስለ ገንዘብ educate ማላረገው? Like ጊዜው ነው ያለህ፣ access ኡ ነው ያለን right now። ጊዜውና access ኡ ካለ፣ በተለይ ወጣት ሆነ ጊዜውና access ኡ ካለ፣ like በህይወቴ ላይ በጣም important ነገሮች ምንድን ናቸው improve ማድረግ የምፈልጋቸው? Probably አንድ ሶስት አራት ነገሮች ካሉ አንዱ ገንዘብ ከሆነ ገንዘብ ላይ ለራሳችን ለማስተማር ብንጥር I think ያንን self education የገንዘብን የያንን ሰው የገንዘብ ላይ ያለውን አቋም፣ አስተሳሰብ እና አቅም እየጨመረ ይሄዳል። አገር ደግሞ የእንደዛ አይነት ሰዎች ስብስብ ነው። Like አሜሪካ ሀብታም የሆነችው like የሆነ አሜሪካ የሆነ dump ስለምታደርግ print እያደረገች አይደለም። እያንዳንዱ ሰው ያለው productivity እና ያለው የስራ እንትን ያለው የሀብት መጠን ከፍተኛ ስለሆነ ነው። Well እንደዚህ ስንል ሌሎች ሌሎች factor ኦች ይኖራሉ። ግን I think እኛ control ማድረግ የምንችለው የኛ audience ም ደግሞ ግለሰቦች ስለሆኑ ለግለሰቦች የሚጠቅመውን mention ብናደርግ ይሻላል ብዬ ነው።
Yeah፣
Yeah.
ሌላው ጠንክሮ መስራት ነው የሚለው ገንዘብ ያላቸው ሰዎች።
እንደውም ሰው የማይሰራ ነው የሚመስለው by the way ገንዘብ ያለው ሰው ያው ቀጥሮ ምናምን እያሰራ የሚውል ነው የሚመስለው።
Yeah፣
አዎ።
እና በጣም ጠንካራ፣ በተለይ early stage ላይ በጣም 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 I think ሁሉንም ሆነው የሚሰሩ ይመስለኛል። በተለይ መጀመር በጣም ከባድ ነገር ነው። እዛ early stage ላይ አንድ ሰውዬ ሁሉንም ነገር ሊያደርግ ይችላል። So ያ dedication በጣም ይፈልጋል። እና በተለይ በዛ በ early stage ኦች ላይ or mid stage company ላይ ከ staff ኡ like ከሚቀጥረውም ሰው የበለጠ ሊሰራ ይችላል የቀጠረው ሰው።
አዎ።
እና ለዛ yeah እሱም አንድ wrong
ምን ያክል ትሰራለህ አንተ? I think ብዙ ሰዓት ምሰራ ይመስለኛል። ምን መሰለህ፣ ቢሮ ገብተህ ያለውን አይደለም አይደል? ማታ የሆነ business plan ልታደርግ የሆነ ሰው ታገኛለህ። ብዙ ጊዜ ቀጠሮ እንደሚኖርህ አውቃለሁ። እና ያንንም consider መደረግ አለበት።
Yeah, እኔ ምን ያህል ነው የምሰራው?
አዎ፣ ምን ያክል ሰዓት ትሰራለህ?
እኔ usually, I don't know, usually የቢሮ ስራ የምሰራው ከ4 ሰዓት ከ3:30 እስከ 12 ሰዓት። ከዛም ቤት መጥቼ አንዳንዴ 2 ሰዓት እስከ 3 ሰዓት ልሰራ እችላለሁ። ተጨማሪ ማታ let's say ከምሽቱ አንዳንዴ የሆነ ሶስት ብቻ like between 3 ሰዓት፣ በአማካይ 3 ሰዓት ሰራለሁ because ቀን ብዙ ኢሜል ወይ ነገሮችን reply ላላረግ እችላለሁ። እነዛን reply አረጋለሁ ወይ አዳዲስ ሀሳቦችን የምመራቸው department ኦች ላይ አመነጫለሁ፣ ፕላን አረጋለሁ፣ እንደዛ እንደዛ አረጋለሁ።
Almost እስከ 10 ሰዓት በቀን ትሰራለህ ማለት ነው።
10 ሰዓት ሰራለሁ ብለን እኔ እንጃ።
ከ9 እስከ 10 አሁን በነገርከኝ ይሆናል።
ከ9
ደግሞ by the way message ትደራረጋለህ፣ email check ታደርጋለህ፣ ትመልሳለህ፣ meeting set up ታደርጋለህ።
የቤቱን it's kinda on and off ግን at least ሶስት ጊዜ or እንደዛ week አረጋለሁ ቤት ውስጥ at least ከ3 እስከ 4 ሰዓት ለመስራት ሞክራለሁ። Yeah, ግን በፊት እንደውም more ነበረ የምሰራው። አሁን ትንሽ እንትን ብዬ ነው እንጂ በፊት I think 5 ሰዓትም ልሰራ እችላለሁ ቤት መጥቼ፣ like የ company system ስዘረጋ ምናምን እዛ በጣም ብዙ ጊዜ ይፈጅብኝ ነበር። አሁን ግን more system ኡ ስላለ ብዙ ሌላ development ስራዎች ነው የምሰራው። ግን ድሮ actually like inline ማድረግ ምናምን ነገሮችን like ወደ company shift ለማድረግ ስትሰራ የሆነ ቤት ሆነ ትንሽ በተረጋጋ environment መስራት አለብህ ብዬ አስባለሁ።
Yeah, so እንዳውም ሀብታም ሰዎች more ሰዓት ነው የሚሰሩት፣ less ሰዓት ሳይሆን ማለት ነው። Hard working ናቸው። ግን እሺ።
አንተ ስንት ሰዓት ነው የምትሰራው?
ሌላስ?
ጥጋቡ ልጠይቅ።
በአማካይ እኔም 10 ሰዓት ነው ብዬ አስባለሁ። አንዳንዴ 11 ሰዓት ምናምን ሊሆን ይችላል።
ኧረ ተው፣ ቤትም መተህ ትሰራለህ አንተም ወይስ ከቢሮ?
አዎ፣ ብዙ ጊዜ ቢሮ ቢያልቅ ደስ ይለኛል። So ቢሮ 1:30 ምናምን እገባለሁ፣ እስከ 2 ሰዓት ባለው ጠዋት ላይ እገባለሁ። ከዛ እስከ 12 ሰዓት፣ 11:30 ምናምን ወይም ደግሞ አንዳንዴ እስከ ማታ 2 ሰዓት ቢሮ ልሰራ እችላለሁ። 11:30 ምናምን ከወጣው ግን ቤት ሄጄ ደግሞ ትንሽ እሰራለሁ። ጠዋት ግን እስከ 12 ሰዓት፣ እስከ 1:30 እስከ 2 ሰዓት ድረስ ማታ ሰርቼ ብሄድ እና ዝም ብዬ ስራ ባላስብ ቤት ደስ ይለኛል። ግን አንዳንዴ tired ትሆናለህ። ያን ሁሉ 12 ሰዓት ውስጥ ሙሉ ቢሮ ስትሆን በጣም tired ትሆናለህ። So ያንን ያክል እስከ 11 ሰዓት ብሰራ እና ከዛ break ወስጄ እንደገና ማታ ቤት የምሰራ productivity ላይ ሳየው የተሻለ ሆኖ አገኘዋለሁ።
ቤት ሄደህ Yeah, እንደዛ ነው የሚሻለው። እንደዛ አታርግ ጥጋቡ፣ እንደዛ አታርግ።
እሺ።
እሺ፣ ሌላው I think እኔ ሌላው የምጨምረው ነገር በጣም የእነዚህ ሰዎች በጣም ደግሞ ከሰው ጋር ያላቸው ሰውን I think በፊት ብየዋለሁ እና actually business ማለት ከሰው ጋር ያለ interaction ነው።
አዎ።
Like ከ team ጋር፣ ከደንበኛ ጋር፣ ከ supplier ጋር። ስለዚህ እነዚህ ሰዎች ጠንካራ የሆነ ከሰው ጋር interact የማድረግ፣ የ communication፣ emotional understand የማድረግ ምናምን በደንብ skill አላቸው ብዬ አምናለሁ። Than like አንዳንድ ሰው አለ ደግሞ ምንም በቃ ሰውየው ምን አይነት ስሜት ተሰምቶት or ምን አይነት ሀሳብ እንደነበረው ብዙ ማንበብ የማይችል ሰው አለ። ግን ብዙ ጊዜ የቢዝነስ
እንደ እኔ ማለት ነው።
አንተ አታነብም እንዴት ነው?
ብዙ አይደለሁም፣ ብዙ አይደለሁም እውነት።
ንባብ ላይ እንዴት ነው? ኧረ ተው በጣም I think የሆነ you have to learn actually ስለ ሰዎች ሰዎችን እንዴት ማንበብ እንደሚቻል ማንበብም interact ም communicate ም ማድረግ ብቻ you need to have the human skill 100%።
ትክክል። በጣም አለህ አንተ ደግሞ አለህ ያንን አንተ።
የሰው skill ግድ ነው።
አዎ Yeah.
ተቀብያለሁ። I mean, I'm still working on it፣ ግን አሁን የተሻልኩ ይመስለኛል። በየጊዜ አመቱ actually ራሴ ላይ አለው። አሁን መሪን ራሱ ከጀመረ እንትን አሁን public አለ company ያችን ውስጥ host የምናደርጋቸው public like 200 100 ሰው ባለበት ምንም literally ምንም ድሮ በጣም nervous ምናምን ሆን ነበር። አሁን literally የሆነ እየተንቀሳቀስኩ ነው stage ማውራ ማለት ነው፣ interact እያደረኩ ከሰዎቹ ጋር።
Nice. አዎ
So እሱም አንድ skill ነው። Publicly ማውራቱ አንድ skill ነው እና ይሄ መሪም አንዱ exercise ነው ራሱ።
Nice.
So yeah, እሱም አንድ መጨመር ያለበት ነው ብዬ ስለማስብ ነው። Yeah. ሌላ ምትጨምረው አለ?
አንድ ነገር መጨመር እፈልጋለሁ።
በገንዘብ ዙሪያ? እሺ።
I think ከዚህ በፊትም በነበረን እንግዳም entertain አድርገነዋል እና like የግድ ቢዝነስ ላይ መግባት የለብህም እንደ የቢዝነስ ሰው ለማሰብ ማለት ነው። ተቀጣሪም ሆነህም you could be the best እዛ ቦታ ላይ and highly paid ሆነህ respected ሆነህ በቃ ብዙ አሪፍ entrepreneur ብትሆን ወይም ቢዝነስ ቢኖርህ የሚኖርህን life ዶክተርም ሆነህ marketing guy ም ሆነህ ኢንጂነርም ሆነህ ያንን make ማድረግ ትችላለህ።
ኢንጂነሪም ሆነ
ዋናው እነዚህ ቅድም ያልናቸው የዛ አይነት characteristics ኦች ያስፈልገዋል። Like ለሆነ ድርጅት ስትሰራ ለዛ መስራትህ ሳይሆን አንተ እዛ ላይ ጎበዝ መሆንህን፣ በቃ best መሆንህን፣ ሰው አየህ አላየህ ሳይሆን አንተ ባለህ ስታንዳርድ መስራትህን፣ የራሴ ድርጅት ሲኖረኝ more እሰራለሁ አይነት ነገር የጉልበት ቁጠባ አይደለም ሳይሆን actually ይሄ ሰውዬ ኖረ አልኖረ እኔ ለራሴ የማስቀምጠው ስታንዳርድ እንደዚህ ነው ብለው የሚሰሩ ሰዎች I think የትኛውን ድርጅት ላይ በጣም respected, promoted እና highly paid ሰዎች ናቸው። እና እነዚህ ያነሳናቸው እንትኖች ዝርዝሮች የግድ ቢዝነስ ከፍተህ ማድረግ ያለብህ ነገሮች ሳይሆኑ ወይም ከፍተሽ ማድረግ ያለብሽ ነገሮች ሳይሆኑ የትኛውም ቦታ ላይ practice ሊደረግ የሚችሉ እና rewarding የሆኑ ነገሮች ናቸው።
ተቀጥሮ ለሚሰራውም applicable ነው።
ለእነዚህ I think ብዙ ሰው የሚያነሳው ኤክሰፕሽኖች ሊኖሩ ይችላሉ። ጥሩ የስራ ቦታ ላይ ሊኖሩ ይችላል። ያው በመቀየር ነው እንትን የምትለው እንጂ እንደዚህ ከዋና ድርጅቶች ይሄ appreciate አይደረግም። I think there could be many exception ለብዙ ነገሮች። ዋናው ግን in principle ይሄንን operate የሚያደርግና important ነገር ነው ብዬ አስባለሁ።
ይሄ በደንብ note ተደርጎ መቀመጥ አለበት።
Okay.
Actually yeah, ብዙ ጊዜ ይሄንን ሌላ ጊዜም ልናወራ እንችላለን። ግን
አዎ
entrepreneurship ብቻ the only way ነው ብሎ ማመንም እሱ አስቸጋሪ ነው። አንዳንዴ ሰዎች የሆነ ሌላ ሰው ተቀጥሮ መስራትን እንደማያውቁ or እንደ እንትን ሁላችንም የተለያየ ተሰጥኦ አለን። ሁላችንም የሆነ ዘፋኝ መሆን አንችልም፣ እንደነቋቁራለን።
Definitely. አዎ አዎ
ሁላችንም ቢዝነስ መሆን አንችልም።
አዎ
So ግን we have to be honest with ourselves ወዴት መሄድ እንዳለብን ማለት ነው።
በትክክል።
ምን ምን ላይ ጎበዝ እንደሆንን ራሳችንን discover ማድረግ የመጀመሪያው እንትን ይመስለኛል። So yeah, ያንን እንደምናምን እንደ መሪም እንዲያውቁ ነው የምፈልገው።
በትክክል።
Yeah, ይህንን ይመስላል የዛሬው እንትናችን።
አዎ አዎ፣ ስለ ገንዘብ የምታስቡትን ጥሩ መጥፎ፣ አዎ comment አድርጉልን፣ ጻፉልን።
ምን እንደምታስቡ ስለ ገንዘብ እስቲ ንገሩን። ምንድን comment አድርጉልን።
Yeah.
We wanna hear from you guys. Thank you በጣም መልካም ጊዜ ይሁንላችሁ።
እናመሰግናለን።
በዚህ week actually መጨረሻ ላይ የምለው travel እያደረግን ነው።
Okay.
እኔ ወደ ጃፓን ሄዳለሁ፣ ጥጋቡ ወደ
ዱባይ።
ዱባይ ይሄዳል። So አሁን አንነግራችሁም ለምን እንደምንሄድ፣ ግን ስንመለስ ለምን እንደሄድን ምን እንደነበረ maybe season 3 ላይ የምናወራ ይመስለኛል። ይሄ መች እንደሚለቀቅ ባላቅም።
Good. Yeah.
ይመቻችሁ። Thank you.
እሺ፣ ቻው ቻው ቻው።